ተግባሩ ስራው ምንድን ነው ስንል እግዚአብሔርን ማመስገንና ለእግዚአብሔር መላላክ። የመልአኩ የቅዱስ ሚካኤል ተግባሩ ምንድን ነው ስንል የሰው ልጆችን መርዳት ነው። መልአኩ ቅዱስ ሚካኤል ሁላችንን ይርዳ። የሰው ልጆችን መርዳት ነው። ከዚህ መካከል ዛሬ ሶስቱን የረዳበት ነው። አንድም ቅዱስ ላሊበላን ወደ ሰማይ መንጥቆ፣ ቅዱስ ላሊበላን ከነስጋው ወደ ላይ አውጥቶ፣ ቅዱስ ላሊበላ ስብሐተ እግዚአብሔርን እንዲያይ፣ ቅዱስ ላሊበላ በለፋው ልፋት፣ በሰራው መልካም ስራ፣ ባደረገው ጥሩ ነገር ቤቱ የት እንደሆነ አሳይቶት የመለሰበት ዕለት ነው ይላሉ ቅዱሳን። አንድም ቅዱስ ላሊበላ እግዚአብሔር አምላኩን እግዚአብሔር መድህኑን አገልግሎ ንግስናን ተሹሞ በንግስናው ላይ ደግሞ ተሽከርካሪ ወንበር ላይ ተቀምጦ አገር ላይ መፍረድ እየቻለ እሱ ግን ሌሊት ሌሊት ትቢያ ላይ ተኝቶ ከአምላኩ ከእግዚአብሔር ጋር ይገናኝ ነበር ይላል። ከማን ጋር?
ከእግዚአብሔር ጋር።
ከማ?
ከእግዚአብሔር።
ማን ነው?
ቅዱስ ላሊበላ።
ንጉሱ ላሊበላ።
ላሊበላ።
ኢትዮጵያዊው ጻድቅ፣ ኢትዮጵያዊው ንጉሥ፣ ኢትዮጵያዊው መሪ፣ ኢትዮጵያዊው ደግ፣ ኢትዮጵያዊው ቅዱስ፣ ቅዱስ ላሊበላ ቀን ቀን ሕዝቡን ይጎበኛል፣ ሌሊት ሌሊት ደግሞ እግዚአብሔር እሱን እንዲጎበኘው ያደርጋል። እግዚአብሔር መድኃኔዓለም ይጎብኘን።
አሜን።
ታዲያ ይህ ቅዱስ ላሊበላ በዛሬው ዕለት አበው ምን አለ ይላሉ? አረፈ። አንድም ዛሬ ደግሞ መጽሐፉን እንደነገርኳችሁ ብዙ ሐተታ መሄድ ስለሌለብን፣ አበው ደክመው ስለሆነ፣ እናንተም ደግሞ ችኮሎች ስለሆናችሁ ስለምትቸኩሉ ወደ ወንጌሉ ውስጥ ገብተን ሳይሆን ጥቂት ጥቂት ሶስት ነገሩን ለምን ታደርጋላችሁ፣ ለምን ተከበረ የሚለውን ነግረናችሁ እንሄዳለን። ሌላኛው ዛሬ ቅድስቷ፣ ጀግናዋ፣ ታታሪዋ፣ ሐቀኛዋ፣ እውነተኛዋ፣ ጸሎተኛዋ፣ ደጓ፣ ለጋሿ ማነች ዛሬ? ቅድስት
ስምራ።
ቅድም እኮ ሲዘምሩ አልነበር? እንዳት ታቦተ ዑደት እያደረገ እኮ ስዘምሩ ነበረ። ማነች ዛሬ? ቅድስት አፎምያ።
ስምራ።
እግዚአብሔር አምላኳን አመልካለሁ፣ ባለቤቷ የመላእክት አለቃ የቅዱስ ሚካኤልን ዝክር የማያስታጉል፣ የጌታው የኢየሱስ ክርስቶስ የልደቱን በዓል አንድም ወር በገባ በ29 በ29 የሚዘክር ደግ፣ አንድም የእመቤታችን የድንግል ማርያም ፍቅር አለበትና ወር በገባ በ21 በ21 የድንግል ማርያምን ዝክር የሚዘክር፣ በወር ሶስት ጊዜ ዝክር እየዘከረ ነዳያንን የሚያበላ፣ እግዚአብሔርን ተንበርክኮ ለነዚያ ለተራቡት ምግብ፣ ለተጠሙት መጠጥ፣ እርሱ ደግሞ እረፍት መንግሥተ ሰማያትን እንዲያድለው ይጸልይ ነበረ ይላል። በወር ስንት ጊዜ? የማንን ዝክር? የቅዱስ ባለወልድን ዝክር፣ የወላዲት አምላክ የድንግል ማርያምን ዝክር በ21፣ የመላእክት አለቃ የቅዱስ ሚካኤልን ዝክር በ22 አያስተጉልም ነበረ። በኋላ ግን ሰው ኖሮ ኖሮ ከመሬት፣ ዞሮ ዞሮ ከቤት ግድ ነውና የሰው ልጅ ስንፈጠር ሁልጊዜ ሁለት ነገሮችን ማሰብ አለባቸው። የሰው ልጅ ሲኖር ሁለት ነገር ሊያስብ ይገባዋል። መሾም መሻር፣ ማግኘት ማጣት፣ መወደድ መጠላት፣ መኖር መሞት።
ማጣት፣ መጠላት፣ መሞት፣
ይህንን ሁልጊዜ ተሸክመን የምንሄደው ነው። ማንም ሰው ከዚህ ውስጥ የሚጠፋ የለም። ጤነኛ አለ፣ ነገ ደግሞ አልጋ ላይ የሚጣበቃል።
የሚኖር አለ፣ የሚሞት አለ፣ ሟች አለ፣ ቀባሪ አለ። እውነት ሐሰት? ቀባሪው ምን እያለ ነው? የሚቀብረው ሰውየውን ምን ብሎ ነው? እኔም ወደ አንተ መጪ ነኝ፣ ተረኛ ነኝ፣ ሰልፈኛ ነኝ፣ ግን መቼ እንደሆነ አላውቅም። ለዛሬ ግን አንተ ቀድመኸኛልና እግዚአብሔር አምላክ አፈሩን ቀሊል ያድርግልህ፣ ነፍስህን ይማረው ብለን ነው የምንጸልየው። እውነት ሐሰት? አለቀ እኮ። ሰልፈኞች እኮ ነው። ሰልፍ ተሰልፈናል። በቁመት አይደለም፣ በእድሜ አይደለም። እንዴት እንዳሰለፈን አናውቀውም። የሚያውቀው ማን ብቻ ነው?
መድኃኒዓለም።
ግን ለዚህ ምን ይላል እግዚአብሔር አምላካችን ቅዱስ እግዚአብሔር ምን ይለናል? እኔ እግዚአብሔር ከእናንተ ጋር ነኝና የሚያስጨንቃችሁን ሁሉ በእኔ ላይ ምን በሉት? አቤት፣ እስቲ በማርያም አብራችሁ በሉ። የሚያስጨንቃችሁን በሉ በእኔ ላይ ጣሉት።
የሚያስጨንቃችሁ በእኔ ላይ
እኔ እግዚአብሔር አባታችሁ አሳርፋችኋለሁ።
አባታችሁ አሳርፋችሁ።
አማኑኤል ያሳርፈን። አሁን ይህቺ ይህ ሰው እግዚአብሔርን በወር ሶስት ጊዜ፣ የመላእክት አለቃ ቅዱስ ሚካኤልን በ12፣ እመብርሃንን በ21፣ እሱ ልጇን ኢየሱስ ክርስቶስን የልደቱን መታሰቢያ የምናከብርበትን የምናስብበትን በዓል በ29 እየዘከረ ያለ መልአከ ሞት የሚወስድበት ጊዜው ደረሰና አልጋ ላይ ለጥቂት ቀን ታመመ ይላል። ለስንት ቀን? አቤት፣ ስንት ቀን ታማችኋል? 2 ወር፣ 3 ወር፣ አንድ ዓመት፣ አንድ ሳምንት፣ አንድ ቀን? እኛ እኮ አንድ ዓመት አይደለም፣ እንደዚያ 38 ዓመት ሙሉ አልጋ ላይ እንደተጣበቀው ሰውዬ አይደለም። አንድ ሰዓት ራስ ምታት ሲመታ ምን እንላለን? እግዚአብሔርን እናማራለን። ምን አድርጌ ዕዳ አይደለም ሰርቼ ሊበላ እኮ ነው የወጣሁት፣ ለምን አመመኝ ብለን ከእግዚአብሔር ጋር ጭቅጭቅ ውስጥ እንገባለን። እውነት ሐሰት? አረ ለበጎ ነው በሉት። እግዚአብሔር አልጋ ላይ ሲያጣብቃችሁ ለበጎ ነው በሉት። ሊያሳልፍላችሁ የፈለገ ነገር አለ። ብትወጪ የሚገጥምሽ ነገር አለ። ከቤት ብትወጣ ቢገጥምህ ጉዳይ ነበረ። እግዚአብሔር አስተኛህና በራስ ምታት በጉንፋን አስተኛህና ያንን ማዕበል አሳለፈ። ክብር ምስጋና ለመድኃኔዓለም ይሁን። ያንን ማዕበል አሳለፈ። እግዚአብሔር እንዲህ ነው፣ ልጆቹን ይፈልጋቸዋል። ታዲያ ይህ ሰው ሊሞት ሲል ሚስቱን ጠራትና እንዲህ አላት፣ ባለቤቴ አደራሽን፣ እኔ የተሰጠኝ የመኖር ዕድሜ እያበቃ ነው። ወደ አምላኬ ተጠርቼ ልሄድ ነው። ግን አላት፣ አንድ ነገር አደራ ልበልሽ አላት። የቅዱስ ሚካኤልን ዝክር፣ የቅዱስ ባለወልድን ዝክር፣ የእመቤታችንን ዝክር እንዳታስታጉይብኝ አደራሽ። ይሄንን አደራልሽ ያለዋ። ሚስትም እንዲህ አለች፣ እግዚአብሔር ከጠራ ከእግዚአብሔር ጋር አልከራከርም ማለት። ማን ከጠራ? ለምንድን ነው ታዲያ በሞቱ ሰዎች ዛሬ ድረስ አዝናችሁ ያላችሁ ሰዎች? የሞቱ ሰዎች እኮ ተወሰዱ። ማን ፈለጋቸው? በቃ አለቀ። አንቺ ያስቀመጥሽውን ጓዳ ዕቃሽን አንቺ እንደምታነሺው እግዚአብሔር ያስቀመጠን የእግዚአብሔር ዕቃዎች ነን። አታምኑ? ታዲያ አንተ ያስቀመጥከውን ብር አንተ እንደምትወስደው አንተም የእግዚአብሔር ንብረት ነህ። እግዚአብሔር በፈለገው ሰዓት ወሰደ። ምንድን ነው ታዲያ ጥቁር መልበስ? ምንድን ነው ፀጉር መላጨት? ምንድን ነው ሰውነትን መተርተር? ምንድን ነው ሁልጊዜ ለቅሶ ዋይታ? እኔ ማንም የለኝም እያሉ መተከዝ ምንድን ነው? አታምኑም እንዴ? እግዚአብሔር እኮ እንዲህ ነው ያለው፣ የሚያምንብኝ ቢሞት እንኳን፣ ንገሩኛ፣ የሚያምንብኝ ቢሞት እንኳን ምንድን ነው? ሐዋርያው ቅዱስ ጳውሎስ ደግሞ ተናግሯል እኮ፣ ብኖርም የክርስቶስ ነኝ፣ ብሞትም፣ አቤት፣ እስቲ ንገሩ፣ ብትኖሩ የማን ናችሁ? ብትሞቱ የማን ናችሁ? በራስሽ ካርታ ላይ ነው እንደምትዞሪው? በራስህ አቅም ነው እንዴ ወጥተህ የምትገባው? በራስህ ጤና ነው እንዴ ወጥተህ የምትተነፍሰው? እንዳይመስልሽ፣ እማምላክ ምስክሬ፣ እንዳይመስልህ፣ አትኮፈስ።
አንተ እኮ ትቢያ ትንሿ ትንኝ እኮ ዓይንህ ውስጥ ገብታ እኮ የምታስለቅስ ትንሽ ሰው ነህ። ለየትኛው ስጋ ነው የምትኮሰው? ለየትኛው ገንዘብ? ነገ ማን እንደሚበላው ማታጠው ገንዘብ ነው። ባረከው በ5,000 ብርና በ10,000 ብር ጫማክ ነው የምትኮፈሰው። ይቀደዳል እኮ፣ ድንጋይ ቢስማር ይቀደዋል እኮ። ለየትኛው ነገር ነው የምትኮፈሰው? ለየትኛው ስልጣን? አሁን ታይቶ በኋላ ለሚለወጥ ስልጣን፣ ቅጠል ለሚለውጠው ስልጣን። ገንዘብ እኮ እየለወጠው ነው። ሙስናው እኮ በዝቷል። ገንዘብ እየለወጠው ላለ ወንበር ነው የምትጨነቀው። አትኮፈስ፣ አትጨነቅ። እመ አምላክ ከጭንቀት ሁላችንን ትገላግላል። ታዲያ ይህንን አላት። እሺ ባለቤቴ እግዚአብሔር ከጠራ እንደ ፈቃዱ አለች። ግን አለችው፣ ግን አለችው፣ አንድ ስጦታ እንድትሰጠኝ እፈልጋለሁ ከመሞት በፊት አለችው። ምን ልስጥሽ አላት። የመላእክት አለቃ የቅዱስ ሚካኤልን የመላእክት አለቃ ቅዱስ ሚካኤልን ማስታውስበት፣ አንተን ባለቤቴን ደግሞ በመላእክት አለቃ ቅዱስ ሚካኤል ነፍስህን እንዲያሳርፍ የምዘክርበት የመላእክት አለቃ የቅዱስ ሚካኤልን ስዕል አሰርተህ ስጠኝ አለችው። ሄደ፣ አሰራ፣ አስባረከና ሰጣት። ሁልጊዜ በእሱ ጸሎት ታደርግ ነበር ይላል። አንድ ወቅት ክፉ የሆነው ዲያብሎስ ባሏ ያላትን አጥብቃ አብዝታ ስታረግ ቀናባትና መነኩሴ መሰለና ቤቷ መጣ። አንቺ ሴት አላት። አቤት አለችው። ሌሎ ደግሞ ሌሎች መነኮሳይት አስከትሏል። የእግዚአብሔር አገልጋይ መነኮሳት የመጣው መሰላትና ደስ ብሏት ገባ። ወጣችና አቤት አለቻቸው። ግቡ፣ እቤቴን ዛሬ ባርኩ፣ ጸሎታችሁ ይድረሰኝ። እቤቴን ግቡና ጸሎት አድርጋችሁ ጸበል እርጩልኝ አለቻቸው። እኛ የነግ ጸሎት አድርገን ነው የመጣነው። የነግ ጸሎት አድርሰን ነው የመጣነው። አንቺን ግን አሉ ዝም ብለሽ ትደክሚያለሽ። ለምንድን ነው የምትደክሚው? ገና ሳትወልጂ ነው ባልሽ የሞተብሽ እኮ። መውለድ ይገባሻል። ጋብቻ ደግሞ ያለ ልጅ አያምርም። አንቺ ገና ወጣት ነሽ። ስንት ወንዶች ደግሞ ይፈልጉሻል። ጸሎትሽን አቁሚ፣ ምጽዋትሽን አቁሚና ሌላ ባል አግብተሽ ኑሪ አላት። አንዳንድ ሰዎች የሉ መጽሐፍ ቅዱስ ተናጋሪ የሚመስሉ ግን ኃጢአት የሚናገሩ፣ አንዳንድ አገልጋይ ነን የምንል ሰዎች የለንም? መስቀል አንገታችን ላይ አንጠልጥለን አንደበታችን ስንቀድስ፣ ስንዘምር፣ ስንሰብክ ጀግኖች፣ ቀሚሱን ለብሰን አንገታችን ላይ መስቀል አንጠልጥለን ጀግኖች የነበርን ሰዎች ግን ወረድ ስንል በምግባራችን የከረፋን ሰዎች የለንም? እግዚአብሔር እርሱ ይጠባል። አሁን እንዲህ አለ። ይሄንን ሲላት አንተ እባክህን ተው አለች። ይሄ ቃል አስኬማክ ያምራል፣ ቆብክ ያምራል፣ ንግግር ግን አለችው እጅግ በጣም ያስጠላል፣ ይከረፋል። አንተ የእግዚአብሔር አገልጋይ ነህን? እስቲ የእግዚአብሔር አገልጋይ መሆንን ላረጋግጠው፣ እንዲህማ አታረግም አለችውና ባሏ የሰጣትን የቅዱስ ሚካኤልን ስዕል ልታመጣ ስትወጣ ስትዞር እንዲህ ብሎ ፎክሮባት ሄደ። ያ በመነኮሳይት መስሎ በመነኩሴ መስሎ የመጣው ሰይጣን እንዲህ አለ፣ የዛሬ ዓመት ሰኔ ሚካኤል እመጣልሻለሁ፣ አንቺንም ስዕልሽንም አጠፋችኋለሁ ብሎ ዝቶባት ሄደ ይላል። ጠላት ይዝታል። ኦርቶዶክስ ትጠፋለች? ንገሩኛ።
አትጠፋም።
ጠላት ስለቱን ስሎ ይነሳል። ተዋህዶ ትበጠሳለች?
አትበጠስም።
አቤት፣ የተዋህዶ አምላክ የሚተኛ ነው?
አይተኛም።
የተዋህዶ ጠባቂ የሚያንቀላፋ ነው?
አያንቀላፋም።
አይደለም። ስለዚህ ጠላት ሲያጓራ አትደንግጥ። ጠላት ሲከረፋ አትደንግጥ። ጠላት ስለቱን ሲስል አትደንግጥ። የኛ አምላክ እግዚአብሔር ከተሳለ ቢላዋና ስለት ሳይሆን ከሚነደው እሳት ማውጣት ይችላል። እውነት ሐሰት? ክብር ምስጋና ለመድኃኔዓለም ይሁንልን። እርሱ ይችላል። ስለዚህ አትደንግጥ። ታዲያ እንዲህ ሆነ። አሁን እንዲህ አለች፣ እቺ ሴት የዛሬ ዓመት ብሏታል። እየተጋች እያለ ልክ በዓመቱ መጣ። ዓመቱ መጣና እንዲህ አላት፣ አንቺ ሴት አላት፣ በመነኩሴነት፣ አንቺ ሴት አላት፣ አቤት። ድካምሽ ሁላ ስጦታ ገንዘብሽን ዝም ብለሽ ትረጫለሽ እንዴ? ገንዘብ እኮ ዝም ብሎ አይሰጥም፣ ቋጥሪ እንጂ። ለእግዚአብሔር እግዚአብሔር ይከፍለኛል እያልሽ ዝም ብለሽ ትበትኛለሽ እንዴ? ገንዘብ እኮ አይበተንም፣ ያዢ። እንዴ ትሰግጃለሽ እንዴ? አረ ዝም ብሎ አይሰገድም፣ ጉልበትሽ ያደቃል። ጸሎትና ስግደት እኮ እድሜን ያሳጥራል። ዝም ብለሽ አትጸልይ አላት። ዝም ብለሽ ምን አት ተጠራጠሩ። እሺ፣ ቄሶች መስለው ጥምጣም ጠምጥመው ኧረ ጾም ምን ያደርጋል፣ አንድ ጌታ ይጾምልኛል የሚል ሰውዬ ያንን ፈትሹት። ከጥምጣሙ ስር ሌላ ነገር አለው ማለት ነው። ሌቦች እኮ በዝተዋል። ያው ካራ ላይ ስንት ናቸው አይደለ? እያያችሁ አይደለ? ከዚህ ገዳም መጣን ይሄንን አድርጉ እያላችሁ ሌላ ነገር ቢሰሩ፣ ስዕል ግዙኝ እያላችሁ ሌባ የሆኑ ሰታችሁ ሰታችሁ መጨረሻ ላይ ጠጅ ቤት ቆቡንና ቀሚሳቸውን አውልቀው ጠጅ ቤት የምትይዟቸው ስንት የሉ? እዚህ ስጡ ስትባሉ ትነጫነጫላችሁ። እዚያ ግን ለሌባ ለመስጠት ደግሞ አንደኞች ናችሁ። ሌባ ሌባን ነው የሚወደው። ነግራችሁ ነው የሚሄደው። ሌባ ሌባን ነው የሚወደው። እውነተኛ ቤተ ክርስቲያን በአውደ ምሕረት ቆማ ስጡ ስትላችሁ ተነጫንጫችሁ ሌቦች እዛ ጋር ምንጣፍ አንጥፈው ያልሆነ የኮፒ ሳይሆን ሌላ forge ጽሑፍ አጽፈው እኛ ከዚህ ነው የመጣነው ስጡ እያሉ ስዕለ ሥላሴን፣ ስዕለ ማርያምን፣ ስዕለ ሚካኤልን፣ ስዕለ አርሴማን ይዘው ስለምኗቸው የኛ የዋህ ሕዝብ ይወረውራል። እግዚአብሔር ስጦታችንን ብቻ እሱ ይቀበላል። ታዲያ አንተ አለችው፣ አቤት። ከየት ነው የመጣኸው አለችው። እኔ መነኩሴ ነኝ። ይኸው አታይም እንዲ አሁንም ያጀቡኝ መነኮሳት አሉ። እኔ አሳዝነሽኝ ልመክርሽ ነው የመጣሁት። ጸሎት አታብዢ፣ ምጽዋት አታብዢ፣ ባል አግቢ፣ ልጅ ውለጂ፣ ስግደቱ ይበቃል፣ ጾሙ ይበቃል፣ ማስቀደሱ ይበቃል፣ ምንድነው ኪዳን ማድረሱ ይበቃል። ቤተ እግዚአብሔር እየሄድሽ ማደሩ ይበቃሻል። እግዚአብሔር ይበቃሻል ብሎሻል። ልጅ አግቢ፣ ማነው ሰው ወንድ ልጅ አግቢና ልጅ ውለጂ አላት። አንተ ከቤተ እግዚአብሔር ነህ አለችው። አዎ። እንግዲያውስ የንጉሥ መልእክተኛ የንጉሡ ማኅተብ ይዞ መልእክቱን ያደርሳል። አንተ የእግዚአብሔር መልእክተኛ ከሆንክ፣ አንተ እውነት ቅዱስ ሚካኤል ከሆንክ፣ እኔ ቅዱስ ሚካኤል ነኝ ብለኸኛል። ቅዱስ ሚካኤል ከሆንክ የመላእክት አለቃ የኔ አባት የኔ አማላጅ ቅዱስ ሚካኤል ምልክት አለው። በእጁ መስቀል ነው የሚይዘው። አንተ ደግሞ መስቀል አልያዝክም። እስቲ ምልክትህን አምጣ አለችው። አያይ አላት አለችው። ሳዮች ናቸው እንጂ በዘልማድ መስቀል እንደያዝን እያደረጉ የሚስሉን፣ እኛ ቅዱሳን መላእክት እኮ መስቀል በእጃችን ላይ አንይዝም። ይሄ ሐሰት ነው አላት። እንግዲያውስ አለችው፣ አንተ መልአኩ ቅዱስ ሚካኤል ከሆንክ የቅዱስ ሚካኤል ስዕል ቤት ያለ ላምጣውና ላመሳስልህ አለችና ወደኋላ ዞር ስትል ማጅራቷን ያዛት። ማን?
ሳጥናኤል።
አቤት፣ በሰው የተመሰለው ማን?
ሰይጣን።
ዛሬ ደግ የመሰሉ ማጅራታችሁን የያዙ መተተኞች የሉ? ደግ መስለው የገቡ ላብሽን ወስደው፣ ጸጉርህን ወስደው፣ ልብስህን ወስደው፣ ብርህን ተውሰው፣ ደብተርሽን ተውሰው፣ አይ እንዳታነቢ እንድታለቅሺ፣ ምትማሪው እንዳይገባሽ፣ ከቤተሰብ እንዳትስማሚ፣ ከባልሽ እንድታፈነግጪ፣ ባልሽ እሳት እንዲሆን አንቺ እሳት እንድትሆኚ፣ ከስራ ባልደረቦችሽ እንዳትስማሚ፣ ከስራ ባልደረባክ እንዳትስማማ፣ ደግ እያሰብክ ክፉ እንዲያስቡብህ ያደረጉብህ ሰዎች የሉም? ቅዱስ ሚካኤል ይፍታችሁ። ቅዱስ ሚካኤል መፈታቱን ያድላችሁ። አሉ ተንኮለኞች አጠገባችሁ። መስቀል ልትሳለም ትሺ፣ ኧረ ከቄሱ ኧረ አትጠጊያቸው፣ ቄሶች እኮ ጥሩዎች አይደሉም እያሉ ቄስ አዋቂ የመሰሉ ግን የማያውቁ ክፉዎች አሉ አጠገብሽ። እማምላክ አጠገብ አሉ። አትመናቸው ቄሶች ነው የሚሉ።
እነዚህ አትጠጋቸው ክፉዎች ናቸው የሚሉ ራሳቸው ክፉዎች ናቸው። ልብሳቸውን ከላይ ሰውነታቸውን አለስልሰው እነሱ ግን መርዝ የሚተፉ ክፉዎች ናቸው የተጠጉሽ። ቤተ እግዚአብሔር መሄድ ይሻላል አይሻልም?
ይሻላል።
ከእግዚአብሔር ቤት ወዴት እንሄዳለን? ሲከፋችሁ የት ነው የምትሄዱት? አቤት ስታጡ የት ነው ስጠኝ የምትሉት? ብቸኝነት ሲሰማችሁ ወዴት ነው የምትሄዱት? እዚህ ቤት እኮ ሥላሴ አሉ። እዚህ ቤት እኮ እመ አምላክ ድንግል ማርያም አለች። እዚህ ቤት እኮ አጽናኙ መልአክ ቅዱስ ሚካኤል አለ። እዚህ ቤት እኮ ከእሳት የሚያወጣው፣ ከነበልባለ እሳት የሚያወጣ፣ ከፈላ እሳት የሚያወጣው ገናናው መልአክ ቅዱስ ገብርኤል አለ። እዚህ ቤት እኮ ፈታሒ ማኅፀኑ ልጅ ለሌላቸው ልጅ የሚሰጥ፣ በምጥ የተጨነቀ ሴትን የሚገላግል ሩፋኤል አለ እኮ እዚህ ቤት። እውነት ሐሰት? ክብር ምስጋና ለመድኃኔዓለም። እዚህ ነው የመጣችሁት። ታዲያ እዚህ ቤት አትሂድ የሚልሽ፣ እዚህ ቤት አትሂድ የሚል ሰው ካለ ተጠራጠረው። ሃይማኖተኛ የሚመስል ሃይማኖት የሌለው፣ መስቀል አንጠልጣይ የሚመስል መስቀሉን ግን ለሸቀጥ ያዋለ ነው። እውነተኛ የሚመስል ሐሰተኛ ነው። ደግ የሚመስል ተኩላ ነው። መርዝ፣ የእባብ መርዝ በውስጡ እንደሚይዝ እባብ መርዝ በውስጡ አለ። ተጠራጠረው። እምነት ተቀባ። ስትወጪ ጸበል ተቀብተሽ ውጪ። ማርያምን ምንም አትሆንም። አይዞህ። ስትወጣ እኔ ንጹሕ አይደለሁም፣ እኔ እንደዚህ አይደለሁም የሚል ቋንቋ የለም። የእግዚአብሔርን ኃይል አንተ አታከሽፈውም። ተቀባና አንተ ታውቃለህ ብለህ እብስ እብስ አድርገህ ውጣ ወደ የድግምተኛም የመተተኛም የሰላቢም የቡዳ መንፈስ አንተን አይጠጋህም። የተቀባኸው ወዜ ሁን ያልከው፣ ከለላዬ ሁን ያልከው፣ መከታዬ ሁን ያልከው ማንን ነው? ማን ይበልጣል? ሰይጣን ይበልጣል? እግዚአብሔር ይበልጣል? ስለዚህ እሱን ነው፣ አትታመን በሱ። ታዲያ ማጅራቷን ያዛትና ሊገድላት ሲል ሚካኤል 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 ብላ ጮኸች። ኧረ ገናናው መልአክ ቅዱስ ሚካኤል ፈጥነህ ድረስ አለችው። ለካ ቅዱስ ሚካኤል አጠገቧ ሆኖ የሰይጣንንና የእሷን ምልልስ እየሰማ ነበረና ፈጥኖ መጣና አስጨናቂውን አስጨነቀው ይላል። ክብር ምስጋና ለመድኃኔዓለም። አስጨናቂውን አስጨነቀላት። አይገርማችሁም? ያስጨነቃትን ያዘውና አስጨነቀው። አሁን ለማኝ ሲሆነ አረ ሚካኤል እንዳታጠፋኝ፣ አረ እባክህን እያለ አለቀሰ። የሚገርመው ግን ቅዱስ ሚካኤል አዘነለትና ለቀቀው ነው የሚለው እኮ። አያችሁ፣ የእግዚአብሔር መልእክተኞች ለሰው ልጆች አይደለም ለዲያብሎስ። ታስታውሳላችሁ እናታችን ክርስቶስ ሰምራ ገድሏን ታስታውሳላችሁ፣ ታነባላችሁ። ምን ላድርግልሽ ሲላት ከጌታ ክርስቶስ ጌታ ሆይ አለች፣ ሴጣንን ብቻ አቤት የሚገርም ልመና። በቃ ሰይጣን ዲያብሎስ ብቻ ይቅር በለው፣ ሌላ ምንም አልፈልግም። አረ ተይ እሱ እኮ እሺ የሚል አይደለም። አረ ጌታ ሆይ እኔ አሳምነዋለሁ አለች። ሂጂ እሺ አላት። የጌታችንና ዲያብሎስ ሰይጣን አሮሮ በስም የሚጠራኝ ሰው መጣልና ጎተት ሲያረጋት ማን መጣ? ማን ደረሰ?
ሚካኤል።
ቅዱስ ሚካኤል እዚህ ለተሰበሰብነው ሁላችን ይድረስ። ቅዱስ ሚካኤል ሲበር ደረሰና እሱን አስጨነቀው፣ እሷን አወጣት። ታዲያ ይቺም ሚካኤል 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 አለችው። ደረሰና አስጨነቃትና እንዲህ አላት፣ በይ ቤትሽን አዘጋጂ፣ ዛሬ በዚች ምድር ላይ የመኖር ዕድሜሽ አብቅቷል። ዛሬ ወደ ሰማይ ትነጠቂያለሽ፣ ትሞቻለሽ። በዚህ ምድር ትሞቻለሽ፣ በዚያኛው ሕያው ትሆኛለሽ። አባትሽ ያዘጋጀልሽ ቤት አለ። ስለዚህ ወደዛ ስለምትሄጂ ቤትሽን አዘጋጃለሁ። ምንሽን አዘጋጂ? አቤት ወለተ ማርያም፣ እህተ ማርያም፣ ትርሲተ ማርያም፣ እህተ ሚካኤል፣ ወልደ ገብርኤል፣ ኃይለ ሚካኤል፣ ኃይለ ማርያም፣ ቤትን አዘጋጀው። ሞት እያንኳኳ ነው ቤት። መቼ እንደምትሞት አታውቅም። ቤትን አዘጋጅተሃል። ከሚስት ታርቀሃል። ከጎረቤት ታርቀሃል። ብድርህን መልሰሃል። ከአስማተኛ ከመተተኛ እጅህን ንጹህ ነው። ከነገረኞች፣ ከውሸተኞች፣ ከሐሰተኞች፣ ከእድርተኞች፣ ከሐሰተኞች ቅዱስ የሚመስሉ ግን ቅድስና ከሌላቸው ራስን አርቀሃል። ሞት እየመጣ ነው፣ እያንኳኳ ነው ቤትህ። ተዘጋጅ፣ ቤትህን አዘጋጅ። ታዲያ ቤትሽን አዘጋጂ፣ ዛሬ ትመጠጥ ትወሰጃለሽ አላት። ቅዱስ ሚካኤል ዕለት ቤቷን አዘጋጀች። ካህናትን ጠራች፣ ጳጳሳትን ጠራች፣ አበላች። ቤቷን ለቤተ ክርስቲያን ሰጠች፣ ብሯን ለነዳያን ሰጠችና አባቶቼ እንደ ፈቃዱ እግዚአብሔር እንደሚያደርገው አደራ ስጋዬን መልካም ቦታ ላይ ቅበሩልኝ አለችና በስዕለ ቅዱስ ሚካኤል ፊት ሄዳ ተንበርክካ ቅዱስ ሚካኤል ነፍሷን ወሰደ ይላል። መቼ? ሰኔ 10። ቅዱስ ሚካኤል ደግሞ የሚወስደው ነፍስ ይቃጠላል፣ ያርፋል። ክብር ምስጋና ለመድኃኔዓለም ይሁን። ሶስተኛውና የመጨረሻው ማን ነው ዛሬ? እሱን ጊዜ ስለምታውቁት አልነግራችሁም። ቅዱስ ሚካኤል እንዲህ ሆነ፣ እንዲህ ተወለደ፣ እንደዚህ እንደዚህ ሆነ አልነግራችሁም። ይሄንን ቅዱስ ሚካኤል ባህራንን የሞቱን ደብዳቤ ይዞ ይህ ሰውዬ እንደደረሰ ግደሉት ብሎ የተጻፈለትን ደብዳቤ፣ የታሸገ ደብዳቤ፣ የንጉሥ ማህተም ያለበትን ደብዳቤ ይህ ደግ ወጣት ይዞ ሲሄድ ቅዱስ ሚካኤል በ9ኛው ቀን አገኘው ይላል። በስንተኛው ቀን?